የሚያመርቷቸው የእጅ መስቀሎች፣ ዋናው የመጽሐፍ ሽፋን ይሄንን የሚሰሩት እነሱ ናቸው። የእንጨትም ስራቸው። ሌላው ደግሞ ትንሽ ለየት ያለው ስዕላት አሁን የአቡዬ ስዕል ነው። ፀጉሩን የተወሰነውን ክፍል ናቸውና የተወሰነውን እንተዋለን። ልክ አቡዬ ፀጉር ስለለበሱ እሱን እንትን ለማለት ነው። ግን አሁን ለአቡነ ተክለ ሃይማኖት እንደዚህ አንጠቀም። ያው ከሚስጥሩ ጋር የለም እንትን
ስለሆነ
ይሄ ተአምር ነው።
ይሄም እንደዛ አይነት። ሌላው ደግሞ እንደዚህ አሁን ጥንት እርግጥ እናንተ ዘመን በደንብ ይኖራል እነዚህ የገበታ ስዕላቶች። አሁን እንደው ሀገሪቱ ላይ ዋጋቸው እኛ ዘመን ላይ አልደረሱም ለሀገር እነሱን ነገሮችም ደግሞ አሁን ላይ በደንብ እንደቀደመው ማለት ነው። አዎ፣ ለዛ ታስበው እንደዚህ አሁን ይሰራሉ።
እነዚህ ከዚህ ነው የሚሰሩት።
ሁሉም ከዚህ ነው የሚሰራው። እንደዚህ የነሐስ መስቀሎች አሉ። አሁን እንደዚህ ከቤት ነው የሚመጣው አሉ። ግን በውበት ትንሽ ትንሽ ስራ አሁን እኛ ገና አለቃ የቀረን ነገር አለ።
እነዚያ እኮ እንትን አይቆዩም እኮ እነዚያ።
ካሬ ምናምን ከዚህ ከወደቀ በቃ።
እንትኑም ራሱን ይጨርሳል።
አዎ። እና እንደዚህ ደግሞ በሙሉ የበሬ ቆዳ ነው። ይህ አሁን ሙሉ የበሬ ቆዳ ተጠቅመን የምንሰራው። አዎ። ይሄ ደግሞ የቅዱስ ዮሐንስ አፈወርቅ ስዕል ነው። ደብረ ገበዛችን ነው። አዎ፣ በእውነት።
መጽሐፍት የሚተረጉማቸው ሰውዬ ያውቃል?
አዎ፣ አንዴ ወይ ሁለቴ መጥቶ፣ አንድ ጊዜ መጥቶ ነበር።
ገብረ እግዚአብሔር።
አዎ፣ ገብረ እግዚአብሔር።
እሱን ገዝ ካሾ ነው።
አዎ፣ ብዙ እንግዲህ የሚመራን አንመራ እያለን ነው እንጂ እሱን ከፊት አድርገን ነው።
እቺን
ይሄ ስዕል ራሱ በ18ኛው መቶ ክፍለ ዘመን ከተጻፈ የብራና መጽሐፍት ላይ የተሳለ ስዕል ነው። ራሱ የቅዱስ ዮሐንስ አፈወርቅ ስዕል ድርሳነ ሚካኤል ግንቦት ላይ ሰራ የለ፣ ከዛ ድርሳነ ሚካኤል ላይ ያገኘነው ስዕል ነው። ራሱ የቀዳነው ያመጣ ነው። ያሬድ፣ ያሬድ።